السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናል ተከታዮች እንዴት ናችሁ? እኔ ደህና ነኝ الحمد لله رب العالمين لك الحمد ولك الشكر። ሰሞኑን ተጠፋፍተን ነበር። ዛሬ በአዲስ ቪዲዮ መጥቻለሁ። ዛሬ ደግሞ ለየት ባለ ቪዲዮ ነው የመጣሁት። ሰሞኑን በውርጌሳ ሊብሶ መሀል አምባ መሬት መንቀጥቀጥ ተነስቶ ነበር ስለሚለው እውነታውን ከዛው ከመሀል አምባ ሁኜ እውነታውን ነው የምነግራችሁ ማለት ነው። እስከ መጨረሻ ድረስ ይህን ቪዲዮ like፣ share እያደረጋችሁ አዲስ የሆናችሁ ደግሞ subscribe እያደረጋችሁ ተከታተሉት። እና የመሬት መንቀጥቀጡ ጉዳይ ማለት የእውነታው ብዙ ጊዜ ማለት ከመርሳም ከምንም ከብዙ ቦታ የሆነ እንትን አስተላልፈውት ውሸት ነው ምናምን እንደዚህ ደውለን ነበር ያላችሁ አላችሁ። እኔ ለራሱ በእውነታው የምነግራችሁ ነገር የተፈጠረ አለ። ላስተዋለው ሰው ሁለት ጊዜ ነው እንትን ያለው ማለት ነው። ግን አንዳንዶቻችሁ ደግሞ አረ ውሸት ነው ደውለን ነበር በስልክ ምናምን ያላችሁ አላችሁ። እርግጥ አንዳንድ ቦታ እኮ ሲደወል ማለት ነው ያልመሰላለ። እኔ ለራሱ እንትን አላለኝም ነበር፣ ግን አጣርቼ ከብዙ ሰው ስሰማ እውነት ነው ያን ነገር ተፈጥሯል። ሁለት ጊዜ በጉርምርምታ መሀል ሁለት ጊዜ የመሬት መንቀጥቀጡ ተፈጥሮ ነበር። ግን አልሐምዱሊላህ ምንም ነገር እንትን ያለ ነገር የለም። ሁለት ጊዜ ለምልክት ላይ እንትን ብሎ ነበረ። ስለዚህ አንዳንዶቻችሁ ውሸት ነው ደውለን ነበር ወደ ቤተሰብ እንደዚህ ብዙ ስልክ አጣርተን ነበር ያላችሁ አላችሁ። ምናልባት እንትን ላላላቸው ይሆናል እንጂ አልመሰላቸው ሆኖ ይሆናል እንጂ አንዳንዶቻቸው ደግሞ እንጂ ያን ነገር እውነታ ነው ማለት ነው። በእውነትም እኛ የሰማነው ነገር ነው ከእውነተኛ ከታማኝ እንትን ማለት ነው። እኛም ከዛ ውሃ መሀል አምባ ሆነን እንትን የምንልላችሁ የምናስተላልፍላችሁ። ስለዚህ ያን እውነት ነው ብዬ ነው የማስተላልፍላችሁ ማለት ነው። እና አንዳንዶቻችሁ በዚህ በውሸትነቱ እንትን የምትሉ አላችሁ። አንዳንድ ዩቱበሮች ለገንዘባቸውና ለእንትናቸው እኛን ለማስጨነቅ ነው ምናምን ይህን ነገር መልእክት ብለው የሚያስተላልፉት ምናምን የምትሉ ስላላችሁ ነው። እኔ ዛሬ እውነታውን እንዴት አንዳንድ ቦታ ላይ comment ላይ ገብቼ ሳያቸው ኧረ ይሄ ነገር ውሸት ነው እንደዚህ ነው እንደዚህ ነው ምናምን ላላችሁ መልስ እሰጣለሁ ብዬ የገባሁት ማለት ነው። ስለዚህ እውነት ነው ማለት ነው። ሀሰት የምንለው ነገር አይደለም። ከብዙ ቦታ አጣርታችሁ ከሆነ እውነታውን በትክክል ያዳመጠው የተመለከተው እዛው ቦታ ላይ ያለው ከሆነ ይነግራቸዋል እውነታው ማለት ነው። ስለዚህ አንድ ሰው ለገንዘብም ብሎ ለእንትንም ብሎ የሚሰራ እርግጥ ሊኖር ይችላል። ግን በዛ ምንም የሚጠቀመው ነገር የለም። ዋሸና ምንም እዛ ነገር ላይ የሚያገኘው ትርፍና እንትን የለውም። ያ ገንዘብ እኮ ጠፊ ነው። ምንም እንትን የሚለው ነገር የለም። ለወዲያው ይደሰትበታል፣ ወዲያውኑ ጠፊ ነው። ስለዚህ እውነታ ግን ሀቅ ግን ለዘላለም ምንም አታሳፍርም ማለት ነው። ስለዚህ እኔ እንደዛ ነው የምላችሁ። እውነታውን ከመሀል አምባ ላይ ሁኜ እኔ ለራሱ እንትን ያልኩላችሁ ማለት ነው። የእውነታውን ያጣራሁላችሁ በመሀል አምባ የተፈጠረውን የነገርኳችሁ። ዝሮ ዝሮ ሁላችንም አላህ ሱብሓነሁ ወተዓላ እኛን ደንገጥ እንድንልና እንድንመለስ ነው ይህን ነገር እንትን የሚለን ማለት ነው። ስለዚህ ከዚህ ነገር አላህ ሱብሓነሁ ወተዓላ ከምንሰራው ነገር ሲናስተንትን እኛ ከምን ላይ ነው ያለነው? እኛ እውነተኛ ላይ ሀቅ ላይ ነው ያለነው? አላህን እየተገዛን ነው ነውስ እያመጽን ነው በሚለው ራሳችንን መገምገም አለብን። ማለት ይሄ ህይወት ዘላለማዊ ህይወት አይደለም። ይሄ እንትን ማለት ብዙ ሀገራት ላይ እንዲህ መሬት መንቀጥቀጥ ተፈጥሮ በቱርክም በምንም ስንት ፎቅና ስንት ህዝብ ለራሱ አልቆ ነበር ማለት ነው። ስለዚህ ራሳችንን የምናስተነትንበትና ራሳችንን ወደ እንትን የምንመልስበት ወደ ተውበትና ወደ ሀቅ መንገድ የምንመለስበት ነገር ነው ማለት ነው። ይሄ ነገር ዘላለማዊ ህይወት አይደል የምንኖረው፣ በዛ ተደስተን የምንኖርበት ነገር አይደለ። ስለዚህ ከዛ ነገር ላይ ከምንሰራው ነገር ጥሩ ነገር መልካም ነገር ከሆነ በዛ ነገር መቀጠል አለብን። መጥፎ ነገር ከሆነ ደግሞ ከዛ ስህተት መመለስ አለብን ማለት ነው። አላሁ ስብሓነሁ ወተዓላ መሀሪና አዛኝ ስለሆነ ማለት ነው። የምንሰራው በዛ ወንጀል ላይ ማለት መቼ ይቁም መቼ ይቁም ቂያማ አናቅምና በተውበት ላይ ራሳችንን አዘጋጅተን መቀመጥ ነው ያለብን። እንደኔ እንደዛ ብዬ ነው የማስበው። ለምን የሆነ ነገር በሚፈጠር ሰዓት እያያችሁ ነው። በጣም ሞት እየበዛ ነው በሀገራችን ዙሪያ በዙ አሁን በማይሆን ነገር በማያገባው እንትን ለራሱ ሰው እየሞተ ሰው ባልሰራው ነገር ባልሰራው ስራ ሰው እየሞተና እንትን እያለ እየተጎዳ ነው ያለው ማለት ነው። ምንም በማያገባው ነገር ምንም በሌለበት ነገር ማለት ነው። ስለዚህ ያ የሚሆነው ለምንድን ነው? መስፋፋት ለራሱ አንድ እንትን ለራሱ ወደዛ እንትን ነው የወንጀላችን ብዛት ነው። እኛ እርስ በርሳችን አለመተሳሰባችን፣ እርስ በርሳችን አለመከባበራችንና በዲን ላይ አደራ አለመበባላችን ነው ማለት ነው። ተዋሰው ቢልሐቅ ወተዋሰው ቢሰብር ያለው አላህ ሱብሓነሁ ወተዓላ በእውነትና በሐቅ ላይ አደራ ተባባሉ ሲቀሩ ብሏል አላህ ሱብሓነሁ ወተዓላ። ስለዚህ እነዛን ደግሞ ለማድረግ በእውነትም ላይ አደራ ስንባባል አላህ ሱብሓነሁ ወተዓላ ይገድፈናል። በትዕግስትም ላይ እንደዚያ የተፈተኑትን ደግሞ አላህ ሱብሓነሁ ወተዓላ ትዕግስቱን እንዲሰጣቸው ዱዓ እናድርግላቸው። እኛም ደግሞ በቻልነው አቅም ከጎናቸው ሆነን አይዟችሁ፣ በርቱ፣ ጠንክሩ፣ ይሄ ፈተና ያልፋል፣ ይሄ ችግር ያልፋል ብለን ከጎናቸው መቆም አለብን ማለት ነው። ያ ነገር አላፊ ነው፣ የታወቀ ነው። ዱንያ ማለት በዛቸው ሀብታም የሆነም ሀብታም ሆኖ ዘላቂ አይሆንም፣ ይቀየራል። ድሃም የሆነም ደግሞ በዛው ድህነቱን ይዞ ዘላለም እንትን አይልም። አላህ ሱብሓነሁ ወተዓላ ለፊትና ነው ድህነትንም ሀብትንም እንትን የሚለው ማለት ነው። ስለዚህ ሀብትም ድህነትም እኛ ፈልገን እንትን የምንለው ነገር አይደለም። አላህ ሱብሓነሁ ወተዓላ ሲፈልግ ሀብታም ያደርጋል፣ ሲፈልግ ድሃ ያደርጋል፣ ሲፈልግ ደግሞ አላህ ሱብሓነሁ ወተዓላ ኢልም ያለው ያደርገናል፣ ሲፈልግ ደግሞ አላህ ሱብሓነሁ ወተዓላ ማጺ አድርጎ እንትን ይለናል። ስለዚህ አላህ ሱብሓነሁ ወተዓላ ከዚህ ወንጀል እንዲጠብቀንና ከምንሰራው ነገር ደግሞ መቆጠብ አለብን። የምናደርገውን ነገር ይህ አላህ ሱብሓነሁ ወተዓላ ይፈቅዳል አይፈቅድም፣ አላህ ሱብሓነሁ ወተዓላ እንዴት ነው ይሄን ነገር ትክክል ነው አይደለም፣ አላህ ሱብሓነሁ ወተዓላ የፈቀደው ነው ያልፈቀደው ብሎ እንትን ማለት አለብን። እንዲሁም ነቢያችን ሰለላሁ ዐለይሂ ወሰለም ተግብረውታል አልተገበሩትም በሚለው ማለት ነው። ስለዚህ የዛሬው ቪዲዮ በጣም ወሬ ያበዛሁባችሁ እውነታውን እንዳስተላልፍላችሁ ነበር የገባሁት። ያው በዛው አንዳንድ ነገር እንትና ትውስታ እንተዋወስ ብዬ በዛው ገባሁኝ። በስበቡ ኮምቦልቻ ነው። ኮምቦልቻ ናፈቃችሁም በስበቡ አያችሁት። ኮምቦልቻም በጣም ደስ ትል ነበር። በጣም ደስ የምትል ከተማ ናት። በጣም ደስ ብሎኝ ያሳለፍኩባት ከተማ ናት። ስለዚህ የኮምቦልቻ ልጆች በዚህ በኩል እንድትመለከቷ ብዬ ነው እንትን ያልኳት ማለት ነው። ስለዚህ የዛሬው ቪዲዮ ከዚህ ይበቃኛል። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።